የእግዚአብሔር የአባታችንና የአምላካችን ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት የበዛላችሁ በክርስቶስ ኢየሱስ ያመናችሁ የጌታ ደቀ መዛሙርት ሁላችሁ ሰላምና ጤና ጸጋም ከሁላችሁ ጋር ይሁን። እንደምናላችሁልኝ ወዳጆቼ ሆይ፣ ሰላም ናችሁ ሆይ? አሜን። ከምሕረቱ ከፍቅሩ ከርኅራሄው ከቸርነቱ ከአባትነቱ የተነሳ ከምክሩ የተነሳ በሕይወት አለን፣ በሕይወት አለው። እንደምናላችሁልኝ። ያው ከዚህ ቀጥሎ እንግዲህ የተዘጋጀ አጠር ያለ ትምህርት አለ። እሱን አሰማችኋለሁ። አንድ ወዳጄ፣ የምወደው ወዳጄ፣ አብሮ አደጌ፣ ደግሞ በጌታም ደግሞ የታመነ ወንድማችን አለ። ይህ ወንድሜ፣ ይህ ወዳጄ የጠየቀኝ ጥያቄ ነበርና ጥያቄውም እንደዚህ ይላል። የጻፈልኝን ላንብብና ከዚህ ቀጥሎ የምትሰሙት ትምህርት ደግሞ ለወዳጄ ለጠየቀኝ ጥያቄ መንፈስ ቅዱስ እንደመራኝ ከመጽሐፍ ቅዱስ እያወጣሁኝ ለሱ መልስ፣ ለጠየቀኝ ጥያቄ እንደ መልስ ያዘጋጀሁት ነው። ነገር ግን በውስጤ መንፈስ ቅዱስ ይሄ ለሌሎች ቅዱሳን፣ ለሌሎች ወንድሞችና እህቶችም የሚጠቅም ነው ስላለኝ ልለቀው ችያለሁ ማለት ነው። እንደዚህ ነው ያለኝ ወዳጄ። ሻሎም አለኝ። ያው በዕብራይስጥ ሰላም እንደማለት ነው። ፍጹም ሰላም ይሁንልህ እንደማለት ነው። ሻሎም፣ እንዴት ነህ? What is your understanding on once saved always saved theory or the other theory? ማለትም ይሄ አንዴ ከዳኑ ሁልጊዜ ድኗል የሚባለውን አስተምህሮ ላይ ያለ አረዳድ እንዴት ነው? ወይም ደግሞ የእሱ ተቃራኒ አረዳድ እንዴት ነው? ያማ የእሱ ተቃራኒ ማለት አንዴ ዳነ ሁሌ ዳነ አይደለም፣ ወይም አንዴ ዳነ፣ ይቅርታ፣ ወይም አንዴ ዳነ ሁሌ ዳነ የሚለው አስተምህሮ ወይም አስተሳሰብ ላይ ምንድን ነው ያለ መረዳት ብሎ ነው የጠየቀኝ። ከዛ ቀጥሎ what does the Holy Spirit show you about the case? ስለዚህ ነገር መንፈስ ቅዱስ ምንድን ነው ያሳየህ? ስለዚህ ጉዳይ መንፈስ ቅዱስ ምንድን ነው ያሳየህ ብሎ ሻባት ሻሎም ብሎ ያው መልካም ሰንበት ይሁንልህ ብሎ ነበር የጠየቀኝ። ቅዳሜ ማታ ስለሆነ ይህንን የላከልኝ ማለት ነው። ስለዚህ ከእግዚአብሔር ቃል ለዚህ መንፈስ ቅዱስ በረዳኝ መጠን ከመጽሐፍ ቅዱስ፣ ከብሉያትም ከሐዲሳትም ቅዱሳን ሐዋርያት አባቶቻችን፣ ጌታችንም ኢየሱስ ክርስቶስ መድኃኒታችን ካስተማረው መንፈስ ቅዱስ ውስጤ ባስቀመጠው ነገር አውጣትቼ ለሱ ግልጽ ለማድረግ ያንን መልእክት አዘጋጅቻለሁ። ስለዚህ ከዚህ ቀጥሎ ያለውን መልእክት መስማት ትችላላችሁ። የ description part፣ እዚህ ቪዲዮ description ከታች ላይ ጥቅሶቹን አስቀምጣቸዋለሁ። እነሱንም መመልከት ትችላላችሁ። ጸጋና ሰላም በክርስቶስ ኢየሱስ በጌታችን ከሁላችሁም ጋር ይሁን። ሰላም ሁኑልኝ። እወዳችኋለሁ። ጌታ ይክበር።
ሻሎም፣ እንደምን አለ? ጌታ ይባረክ። እግዚአብሔር መልካም ነው። ደህና ነኝ እኔ፣ እግዚአብሔር ይመስገን። እንዴት ነህ አንተ? ያ ይሄ ሀሳብ ብዙ ጊዜ ያው በብዙ ወንድሞችና እህቶች መካከል ወይም በብዙ የክርስቲያኑ ማህበረሰብ መካከል እንደ ጥያቄ ይነሳል። ብዙ ጊዜ ያው ከአስተምህሮ የተነሳ ነው። ራእይ መጽሐፍ ምዕራፍ 2 ምዕራፍ 3 ላይም ለተወሰኑት ቤተክርስቲያኖች የበለዓምን ምክር የሚያስተምሩ የሚጠብቁ ያን ትምህርት ነበሩ ይላልና ጌታ ይገስጻቸዋል። አንዳንዶቹ ጋር ደግሞ የኤልዛቤልን ትምህርት ሰምተው ከጌታ ሀሳብ ትንሽ ስለተነቃነቁ እነሱንም ጌታ ንስሐ እንዲገቡ ይጠራበታልና ብዙ ጊዜ አንዳንድ ትምህርቶች አማኞችን ወይም አብያተ ክርስቲያናትን እንደ እግዚአብሔር ፈቃድ የእግዚአብሔርን ፈቃድ አጥርተን እንዳናይ ሊበርዙን ይችላሉ እና ከእግዚአብሔር ዘላለማዊ ሐሳቡ ሊያወጡን ይችላሉ። ይሄም አሁን አንዴ የዳነ ሁል ጊዜ ድኖ ቀርቷል ወይስ እንዴት ነው የሚለው ሐሳብ እስኪ የተወሰኑ የመጽሐፍ ቅዱስ ክፍሎችን እዚህ ጋር ያየናቸው አሉ። አለፍ አለፍ እያልኩኝ እግዚአብሔር በሚሰጠኝ አቅምና መረዳት ለማብራራት እሞክራለሁ። ውስጤ መንፈስ ቅዱስ ባስቀመጠበት መልኩ። ለምሳሌ ሮሜ ምዕራፍ 10 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። ስለዚህ የሚያምኑ ሁሉ ነው የሚለው። ስለዚህ እምነት በዋናነት እዚህ ጋር ተጽፏል ማለት ነው። ስለዚህ እምነት ላይ ነው ዋናው focus ማለት ነው። አንድ ሰው አመነ፣ ክርስቶስን አመነ ማለት እኮ definition ኑን ራሱ ስናነሳው ከክርስቶስ ጋር ተሰቅያለሁ አይደለ? በመጀመሪያው foundational ኡ ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ መሆኑን አምኖ ተቀበለ ማለት ነው አንድ ሰው አይደል? ይሄ እምነቱ ነው። ሲጠመቅ ደግሞ ያመነ የተጠመቀ ይድናል አይደል የሚለው ማርቆስ 16 ላይ ቁጥር 16 ያመነው ኢየሱስ እርሱ ክርስቶስ የተቀባው ማለት ነው የሕያው እግዚአብሔር ልጅ መሆኑን አምኖ ተቀበለ፣ ኢየሱስን ተቀበለ ማለት ነው። ክርስቶስ ስለሆነ የሕያው እግዚአብሔር ልጅ ስለሆነ ጌታዬ ይሁንልኝ፣ ይህ ክርስቶስ ይህ የእግዚአብሔር ልጅ ጌታዬ ይሁንልኝ፣ ስለ ኃጢአቴ ሞቷል። ስለዚህ በስሙ በማመኔ የኃጢአትን ስርየት አግኝቻለሁ፣ ንስሐ ገብቻለሁ፣ ከክፉ መንገዴ ሁሉ በሱ ስራ ነፃ ወጥቻለሁ፣ በስሙ በማመን የኃጢአቴን ስርየት በደሙ አግኝቻለሁ፣ በደሙ ታጥቤያለሁ፣ አጠበኝ፣ በደሙ አነጻኝ፣ አዲስ ሰው ሆንኩኝ፣ መንፈሱ በእኔ ውስጥ አለ። እዛ በጥምቀት ከሞቱ ጋር ተባበርኩኝ። ከጥምቀቱ ስንወጣ ደግሞ ትንሣኤ ሆነልን ነው። ስለዚህ በሞቱ አሮጌው ማንነት ሞተ ማለት ነው። ስለዚህ በትክክል ያመነ ሰው ይህንን አምኖ የተጠመቀ ሰው ከአሮጌው ማንነቱ ተለያይቷል ማለት ነው። በቀሪ ሕይወቱ ክርስቶስን አዳኙን ጌታውን ብቻ ነው የሚከተለው ማለት ነው። ወደ ዓለም ዞር እያለ አያይም፣ ወይም ደግሞ የራሱንም ፈቃድ መሻት አያደርግም። በገዛ ደሙ ዋጅቶኛልና እኔ የክርስቶስ ነኝ የሚል ነው አማኝ ማለት። ስለዚህ የሚያምኑ ሁሉ ይጸድቁ ዘንድ righteousness ኣችን ክርስቶስ የሕግ ፍጻሜ ነው ይላል። ስለዚህ አንድ ሰው ክርስቶስን ካመነ በስርዓቱ በዚህ መልኩ እና ሕይወቱን ለጌታ ከሰጠ ሕግን ፈጽሟል ማለት ነው። ዮሐንስ 3 ላይም እንደምታየው ነው። በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይልና ቁጥር 21ን ስትመለከተው እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል ይላል። ስለዚህ በእርሱ የሚያምኑ እውነትን የሚያደርጉ ናቸው፣ ወደ ብርሃን የመጡ ናቸው ማለት ነው። ጌታ ሆይ ሁለ ነገሬን መንፈስ፣ ነፍስ፣ ስጋዬን እየው፣ ወደ ብርሃኑ መጥቻለሁ፣ ይቅር በለኝ፣ ብርሃንህን ተቀብያለሁ፣ ልጅህን ተቀብያለሁ ብሎ ራሱን ለብርሃኑ ያጋለጠ ነው ማለት ነው።
ከብርሃኑ የተሸሸገ ከብርሃኑ የራቁ ሳይሆኑ እውነተኛ አማኞች ወደ ብርሃኑ የመጡና በብርሃኑ ውስጥ የሚኖሩ ናቸው። ብርሃን የሆነውም እግዚአብሔር በልጁ በኩል በእነሱ ውስጥ የሚኖርባቸው ናቸው። ስለዚህ ከእግዚአብሔር ጋር በህብረት የሚኖሩ ናቸው እውነተኛ አማኞች። እነዚህ አማኞች የዘላለምን ሕይወት ተቀብለዋል ማለት ነው። እነዚህ አማኞች ሕይወታቸው ከእንግዲህ የራሳቸው ስላልሆነ ማቴዎስ 24:13 ላይ እስከ መጨረሻው ለመጽናት የቆረጡ ናቸው። ለዛ ነው እስከ መጨረሻ የሚጸና ግን እርሱ ይድናል አለ። የማይጸና ግን አይድንም ማለት ነው። እስከ መጨረሻው በክርስቶስ ባለው እምነት የሚጸና፣ እስከ መጨረሻው ክርስቶስ ጌታ የሆነለት። በሌላ ክፍል እኮ ጻድቅ በእምነት ቢኖር ነፍሴ ደስ ይላታል አለ እግዚአብሔር። ከእምነት ቢያፈገፍግ ግን ነፍሴ በዛ ሰው ደስ አትሰኝም አለ። ማቴዎስ 24 ላይ ራሱ ያው በእርጋታ አሰላስለው አለፍ አለፍ እያልኩ ነው ማየው። 24:48 እስከ 51 ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ይላል። ያ ክፉ ባሪያ ግን ባልንጀሮቹን ባሮች ሊመታ ቢጀምር ከሰካሮችን ጋር ቢበላና ቢጠጣ የዛ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ልቅሶና ጥርስ መፋጨት ይሆናል። ይሄ once saved always saved ን አያሳይም። ይሄኛው አማኝ ይሄኛው አገልጋይ ተመልከት፣ ጌታዬ ብሎ ይጠራዋል፣ ጌታውን ማለት ነው። ጌታው የሆነውን ክርስቶስን እንበል እኛ ጌታዬ ብሎ እየጠራው ነው። ነገር ግን ጌታዬ ብሎ ለሚጠራው ጌታ አልተገዛም። በአፉ ጌታ ብሎ ይጠራዋል፣ ግን ለዛ ጌታ አልተገዛለትም። ያ ማለት ክርስቶስ ለዛ አገልጋይ ጌታው አልሆነለትም፣ ወይም ያ አገልጋይ ክርስቶስን አልፈቀደለትም እስከ መጨረሻው ጌታ ሆኖ እንዲነግስበት። እስከ መጨረሻው በክርስቶስ ባለው እምነት ያልጸና ሰው ነው። ስለዚህ የራሱን አማራጭ ተከትሎ የስጋ ስራዎችን፣ ስካርን፣ ባልንጀሮቹን መምታት፣ እንደዛ አይነት ነገሮች ጠበቀ። ጌታ ሲመጣ ምንድን ነው ያደረገው? ለሁለት ሰነጠቀው ማለት ነው። ይሄ once saved always saved ን አያሳየንም። እስከ መጨረሻው ላመነው ጌታ መገዛትን፣ ባመነው ጌታ መኖርን demand እንደሚያደርግ ያሳየናል እዚህ ጋር። ስለዚህ እውነተኛ አማኞች ሕይወታቸውን ለጌታ የሰጡ ናቸው። የኛ አይደለም ሕይወታችን። ስለዚህ እስከ መጨረሻው በመንፈስ በነፍስ በስጋቸው ላይ ክርስቶስ ዳግመኛ እስኪመጣ፣ ጌታቸው ዳግመኛ እስኪመጣ የጸኑ ናቸው በእምነታቸው ማለት ነው። ለክርስቶስ ሕይወታቸው የሆነ ማለት ነው። በእምነት እስከ መጨረሻው የጸኑ፣ በእምነት የጸኑ ያመኑት ጌታ በእነሱ ላይ ገዝቶ ያመኑት ጌታ ሕይወት ያመኑት ጌታ ሙላት በእነሱ እየተገለጠ እየጨመረ የሚሄድባቸው ናቸው። እምነታቸውን የማይለቁ፣ እምነታቸው ደግሞ በፍሬ የሚገለጥ ናቸው። እነዚህ እስከ መጨረሻው የሚጸኑ የሚድኑት እስከ መጨረሻው ማለት ነው። ማቴዎስ 16:24ም እኔን መከተል የሚወድ ቢኖር አለ ኢየሱስ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። ራስ መካድ የራሳችንን መሻት፣ ይሄ ከጌታ ውጪ ያለ መሻት like ጌታችን እንድንጓዝበት ባለልን መንገድ መጓዝ ትክክለኛ የጌታን መሻት ማድረግ ነው። ነገር ግን ራስን መካድ የራሳችንን መሻት ከጌታ ውጪ የሆኑ ፍላጎቶቻችንን ማስወገድና የጌታችን መሻት የጌታችን ፍላጎት የኛ ይሁን፣ ጌታዬ ያሰበልኝ ይሁን በኔ፣ የጌታዬ ፈቃድ በኔ ይሁን ለኔ ይሁን የሚሉ ራሳቸውን የካዱ መስቀሉን ተሸክመው የሚከተሉት ናቸው። ስለዚህ እዚህ ጋር ማየት ያለብን ነገር ይህንን ነገር መንፈስ ቅዱስ በውስጤ ሲያሳስበኝ ይህንን ማቴዎስ 16:24ን ክርስትና ወይም ደቀ መዝሙርነት ማለት ወይም አማኝ መሆን ማለት በክርስቶስ it's not about Doctrine ኦችን የመከተል ጉዳይ አይደለም። ጤናማ doctrine ኦች ይጠቅሙናል፣ መልካም ነው። ክርስትና person ኡን መከተል ነው። የታረደውን በግ የመከተል ህይወት ነው። ስለዚህ አስተውለህ ከሆነ once saved always saved ዓላማቸው like ጤናማ ዓላማ፣ ለምሳሌ once saved always saved ትክክል የሚሆነው እንዴት መሰለ? ከዚህ በፊት አሁን ቀደም ብሎ ባወራሁት ነገር ነው። አንድ አማኝ የኔ ህይወት ከዚህ በኋላ የኔ አይደለም፣ የጌታዬ ሆኗል፣ በገዛ ደሙ ዋጅቶ፣ ልክ እንደ መጽሐፍ ቅዱስ አስተምህሮ ማለት ነው። የጌታዬ ሆኖልኛል፣ በመስቀል ላይ ባፈሰሰው ደሙ ገዝቶኛል፣ ዋጅቶኛል፣ የእርሱ ሆኛለሁ። ጌታዬ እኔ ለራሴ ከማስበው በላይ እሱ ስለ እኔ ያስባል ብሎ ህይወቱን በሙሉ ለጌታ የሰጠ፣ ጌታን የሚከተል ሰው በእምነት ይሄ በቃ የዳነ ነው። እምነቱ በፍሬ የተገለጠ የሚኖር ነው። የቆረጠ ሰው ነው። መጽሐፍ ቅዱስ ክፍል ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እላለሁ ይላል። በእግዚአብሔር ልጅ ስም ለምታምኑ already የዘላለም ሕይወት አላችሁ ይላል። በእግዚአብሔር ልጅ ስም ለምታምኑ፣ አያ ማመን continuous የሆነላቸው። ስለዚህ የእግዚአብሔርን ልጅ ስም ማመን ያቆሙ ማን ናቸው? ሕይወታቸው በፍሬ የስጋ ስራ continuously የተገለጠባቸው በእግዚአብሔር ልጅ ስም ማመን አቁመዋል ማለት ነው እንጂ አንድ ሰው በእግዚአብሔር ልጅ ስም አምናለሁ ካለ፣ ለእርሱ ተለይቻለሁ፣ የዘላለም ሕይወት አለኝ ካለ፣ ጳውሎስ እኮ በግልጽ ሮሜ 5 6 7 8 ላይ ተናግሯል። በጸጋው ስለመኖር፣ በእምነት ስለመኖር፣ ስለመዳን በግልጽ ተናግሯል። እንዴት ጸንተን እንኖራለን? ለኃጢአት እኮ ሞተናል እኮ። ዓለም ለእኔ ተሰቅሏል አለ፣ እኔም ለዓለም ተሰቅያለሁ በጌታዬ በኢየሱስ ክርስቶስ ስቅለት በኩል አለ። እና ይሄ once saved always saved የሚያቀነቅኑ፣ ይህንን አስተምሮ የሚያቀነቅኑት ከጀርባው ስታይ already ስለ ዳንን በሱ በማመን ለገዛ ፈቃዳችን እንኖር አይነት አስተምህሮ አለው ከጀርባው። ያ ማለት መንፈሳችሁ ስለዳነ በቃ በስጋችሁ እንደፈለገ ብትኖሩ፣ እንደ እሪያ ብትኖሩ፣ እንደፈለግ የስጋህን ፈቃድ እያደረግ ለጌታ ባትገዛም ችግር የለውም አይነት ነገር፣ ልክ ጌታን እንደ መሸወድ አይነት ነገር፣ በቃ አንዴ ምንድን ነው የሚባለው? ልክ ጌታን የመሸወድ አይነት ነገር፣ በቃ አንዴ እመኑ አይደል ያልከው፣ አምነንብሃል። ከዚህ በኋላ ግን የራሳችንን ኑሮ እንኖራለን፣ ለአንተ አንገዛም፣ አንከተልህም። እግዚአብሔር እኮ፣ እግዚአብሔር ላይ ማን ነው የሚያላግጠው? ሰይጣን ቤተ ክርስቲያንን አደንዝዞ ቤተ ክርስቲያንን ይሄ ስጋዊ ሎዶቅያ ላይ፣ ይሄ የሎዶቅያ ቤተ ክርስቲያን ላይ ለብ እንድትል ካደረጓት መካከል ኃይል አልባ እንድትሆን፣ የእግዚአብሔር ኃይል ክርስቶስ በቤተ ክርስቲያን እንዳይገለጥና ክርስቶስን ማክበር ያቃታት፣ በዚህ ዘመን ላይ artificial ነገሮች የበዙት፣ እውነተኛ የእግዚአብሔር ኃይል ተገልጦ፣ የወንጌል ኃይል ተገልጦ በዙሪያችን ያሉትን ማህበረሰቦች የክርስቶስን ብርሃን ማሳየት፣ እውነተኛው አዳኝ እውነተኛውን አምላክ መግለጥ ያቃታት እኮ በዚህ ዘመን ላይ ለብ ስላለች እኮ ነው። ለብ ካረጓት doctrine ኦች አንዱ ይሄ ነው። ይሄ ነው። Already አንዴ ስላመንክ እንደፈለክ የራስህን ምኞት ለክርስቶስ ያልተገዛ ህይወት መኖር ትችላለህ አይነት ነገር እኮ ነው። በቃ አንዴ በወልድ ያመነ የዘላለም ህይወት አለውና እንደፈለግክ ኑር፣ እምነትህ ብቻ። እኔ ግን እዚህ ላይ ጥያቄ አለ። አመነ የሚባል ሰው ቅድም እንዳልኩ ነው፣ ራሱን የካደ፣ ህይወቴ የኔ አይደለም ከዚህ በኋላ የጌታዬ ነው፣ ጌታዬም የኔ ነው። የምከተለው በጉን ነው እንጂ የሆኑ doctrine ኦችን ብቻ አይደለም። Doctrine ኦች እውነት ነው፣ በህይወት ጎዳና ጌታን ስንከተል ጠቃሚ ናቸው።
Balanced የሆነ አካሄድ እንድንሄድ ያደርጉናል። ነገር ግን person ኡን እየተከተልን መሆኑን ነው ማወቅ ያለብን። ስለዚህ ለክርስቶስ ክርስቶስ ፊት ለፊት ብታወራው፣ አሁን አብዛኞቹ ይሄን አስተምሮ የሚያቀነቅኑ once saved always saved ከክርስቶስ ጋር ፊት ለፊት ተነጋግረው ለምን እንደዚህ አይሉትም? እኔ አንዴ አምኜብሃለሁ፣ ለዘላለም ድኛለሁ፣ በቃልህ ይዤሃለሁ፣ ምንም ልታረግኝ አትችልም፣ ከዚህ በኋላ የራሴን መሻት ነው የምኖረው ብትለው ጌታ ምን እንደሚል አስበው። እውነተኛ አማኞች ለክርስቶስ የተለየ ሕይወት ነው ወይስ ለጴጥሮስና ለዮሐንስ፣ ለጳውሎስና ለያዕቆብ ወይም ለዳንኤልና ለአብርሃም? እስኪ እንደዚህ በላቸው። አንዴ በሱ ስላመንክ አብርሃም ወይ እምነት ጽድቅ ሆኖ ስለተቆጠረልህ በቃ አሁን እኮ ጸድቀሃል፣ እንደፈለግክ ኑር፣ ከእግዚአብሔር የተለየ ሕይወት ኑር ብትለው አብርሃምን ምን አይነት ምላሽ ነው አብርሃም ሊሰጥ የሚችለው? ጉዳዩ አንዴ እግዚአብሔር ጸድቀሃል ስላለኝ ከእግዚአብሔር የመለያየት ጉዳይ አይደለም። ከዛ በኋላ ነው እንደውም ኑሮ እኮ የሚጀመረው። እምነቴ ጽድቅ ሆነልኝ አይደለ? ጽድቅን አስገኘልኝ አይደለ? ጌታን ማመኔ። ስለዚህ እኮ የአንድ ቀን ጉዳይ አይደለም። አንዴ ፈተና ተፈትኜ 10 ከ10 የማገኘው አይደለም። የኑሮ ጉዳይ ነው። እምነቴ በሕይወቴ እየተገለጠ ያመንኩት ጌታ ለእኔ ጌታ ሆኖ የምጓዝበት ኑሮ ነው እንጂ እርሱን እረኛዬን እየተከተልኩ እንደ በግ የምከተለው ነው እንጂ ይሄ አንዴ አምኛለሁ ከዚህ በኋላ የራሴን ኑሮ ወይም የራሴን ፈቃድ ወይም የአጋንንትን ፈቃድ እንደፈለግኩ እንደ እሪያ እኖራለሁ የሚባል አይደለም። እነዚህን የእግዚአብሔር ቃል ጥቅሶች በመንፈስ ምሪት የተጻፉትን እናሰላስላቸው። Deep meaning አላቸው። ከእምነት ጋር፣ ከመዳን ጋር የመዳንን meaning ይሰጡናል። ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ፊልጵስዩስ 2:10ን ተመልከት። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። አማኝ የተንበረከከ ነው። በኢየሱስ ስም የተንበረከከ ነው። ስለዚህ መሻቶቻችን፣ ምኞቶቻችን ይሄ ትረዳዋለህ እንግዲህ እዚህ ምድር ላይ መማር፣ መስራት፣ ማግባት እንደ ጌታ ፈቃድ ትክክለኛ ነው አደለ? ሀብት ራሱ ሰርተን ጌታ በሰጠን አቅም ሰርተን ባለጸጋ መሆን የእግዚአብሔር ፈቃድ ነው። እሱን አይከለክለንም። አግብተን ልጆች ማየት፣ የልጅ ልጆች ማየት የእግዚአብሔር ፈቃድ ነው። ስለዚህ እነዚህን ምድራዊ ስራዎችን መማሮችን against that አይደለም እያልኩ ያለሁት፣ ነገር ግን በኢየሱስ ስም ይንበርከክ ሲል ኑሮ በሙሉ አማኝ፣ ይሄ አማኝንም ይከታል እኮ በሰማይና በምድር ሲል በሰማይ ያሉ አማኞችም ከጌታ ጋር ያሉ፣ በምድርም ያለን እኛ ከምድርም በታች ያለም ሌላ ፍጥረት ቢኖር በኢየሱስ ስም ይንበረከክ ዘንድ ነው እግዚአብሔር አብ ያለ ልክ ከፍ ከፍ ያደረገው። ስለዚህ በኢየሱስ ስም መንበርከክ ማለት ምን ማለት ነው? የእርሱ ሕይወት እርሱ በእኛ ላይ shine አድርጓል። እርሱ በእኛ ላይ እረኛችን የአብን ፈቃድ በእያንዳንዱ በጎቹ ላይ ያከናውናል ማለት ነው። ለእናንተ ማስባት ሐሳብ ደግሞ የሰላም ሐሳብ ነው ብሎናል። እግዚአብሔርን እኮ trust አድርገ ነው አምነ ነው። አምላካችን እኮ ነው፣ ፈጣሪያችን እኮ ነው። ሕይወታችንን ለሱ trust አድርገ ነው የመስጠት ጉዳይ እኮ ነው እምነት። ሕይወቴን trust አድርጌው ለእርሱ ስሰጠው እንዴት የጽድቅ ሕይወት፣ እንዴት ያለ የቅድስና ሕይወት፣ እንዴት ያለ የፍቅርና የሕይወት የበረከት ሕይወት በእኔ ላይ እንደሚያፈስ፣ እንዴት ያለ የአምላኬ መልክ በእኔ ላይ እንደሚገለጥ ተመልከት። በኢየሱስ ስም ስንበረከክ ቁጥር 11 ላይ ቁጥር 12 በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አምላካችን የሚባላ እሳት ነውና ይላል ዕብራውያን ላይ ደግሞ እስራኤል ባለመታዘዝ ጠንቅ አልወረሱም የተስፋ ቃሉን ይላል። በእምነት ነበረ የወጡት ከግብፅ። ነገር ግን ተመልከት፣ አምነን ክርስቶስን የተሰቀለውን ክርስቶስን አምነን ከኃጢአት ወጣን አይደለ? ባለማመን ጠንቅ ደግሞ በረሃ ላይ መረፍረፍ አለ ማለት ነው። ጳውሎስ እኮ እንፍራን እያለ ዕብራውያን ላይ የተናገረው ነው። እነሱ እንደ ምሳሌ ለእኛ ተጽፈዋል አለ። ባለማመን ጠንቅ ምንድን ነው ያደረጉት? መሀል ላይ መወላወል ጀመሩ። የተለያዩ ለራሳቸው የሚመች doctrine ኦችን መፈጣጠር ጀመሩ። ምን የሚል በቃ እኛ የምናየው ጥጃ ይሰራልን፣ እንስገድለን ለዛ ጥጃ፣ እንደውም እንመለስ ማለት ጀመሩ። አሁን ቤተ ክርስቲያን ውስጥ እንደምታየው ችግር የለውም እንመለስ፣ ወደ ኃጢአት እንመለስ፣ የሥጋ ፈቃዳችንን እናድርግ፣ ሁለት ሶስት ሚስት እናግባ፣ እንዝፈንም፣ ችግር የለውም። ልክ እስራኤላውያን ከሙሴ ጋር የወጡት ባለማመን ከእምነት ሲያፈገፍጉ እስከ መጨረሻው ከጌታ ጋር መሄድ እምቢ ሲሉ የራሳቸውን doctrine ኦች ማበጀት ጀመሩ፣ መጨፈር ጀመሩ፣ ለእጆቻቸው ስራ መስገድ ጀመሩ፣ ሙሴን መቃወም ጀመሩ። አሁንም እኮ ክርስቶስን መቃወም ነው። እንደዚህ አይነት doctrine ኦችን እያመጣን አንዴ አምነን ወጥተናል፣ ምንም አንሆንም፣ እስከ መጨረሻ መጽናት አያስፈልገንም ምናምን የሚባሉ አስተምህሮቶች እየመጡ ለብ ያለ አይነት ክርስትና፣ የደነዘዘ አይነት ክርስትና፣ ልተፋህ ነው ኢየሱስ ልተፋህ ነው እስኪል ድረስ፣ ወይ ለብ ወይ ቀዝቀዝ አላልክም፣ ወይ ትኩስ አልሆንክም፣ ወይ በራድ አልሆንክም፣ ልተፋህ ነው እስኪል ድረስ ጌታን ያደረገው ለሎዶቅያ ምንድን ነው ስትል፣ ልክ እስራኤላውያን ከግብፅ ወጡ፣ አማኞችም የተሰቀለውን ክርስቶስን አምነናል ብለው ወጡ። ነገር ግን መሀል ላይ ራሳቸውን ክደው ለክርስቶስ መሆናቸውን እየተዉ no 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 no፣ ይሄ መንገድ አስቸጋሪ ሆኗል፣ አድካሚ ሆኖብናል፣ በረሃው በዝቶብናል። በእምነት መጽናት ሲያቅታቸው ታማኝ አምላካችን ታማኝ ነው፣ ያወጣን ታማኝ ነው፣ ይህም በረሃ ያሻግረናል ብለው ማመንና እንደ ኢያሱና እንደ ካሌብ በጌታ መጽናት በጌታ presence መኖር ሲገባቸው እምቢ ብለው የራሳቸውን doctrine እንደውም ወደ ኋላ እንመለስ አሉ፣ ወደ ግብፅ ሁላ እንመለስ አሉ። ራሳችንን መካድ አንፈልግም፣ መስቀሉን ተሸክመን ልንከተለው አንፈልግም አምላካችንን አሉ። ተረፈረፉ። ጳውሎስ ዕብራውያን ላይ ያንን ያለው እንፍራ፣ እነሱ ለእኛ ለምሳሌ ተጽፈውልናል ባለማመን ጠንቅ። ስለዚህ አሁን እንደነዚህ አይነት doctrine ኦች የሚታዩ ከእምነት የማፈግፈግ ናቸው። በእምነት ያሳብባሉ እንጂ በእምነት ድነናል ብለው ያሳብባሉ እንጂ ከጀርባው ስታይ ከእምነት ያፈገፈጉ ናቸው አብዛኞቹ። ጌታ በሚያውቀው የእያንዳንዳቸው ሕይወት ቢፈተሽ በጸጋው የተደገፈ አይደለም። ለስጋቸው መሻት ራሳቸውን ተላልፈው ተሰጥተው ታያቸዋለህ። በድብቅ ብዙ የጌታ ያልሆነ የጌታ መንፈስ የማይከብርበትን already በቃ የስጋ ምኞቶቻቸውን ሲያደርጉ ነው የምታገኛቸው። ተከታዮቻቸውንም እንደዛ ነው። ክርስቶስን እስከ መጨረሻው መከተል የሚባለውን ነገር ትተዋል። በዚች ጥቅስ የተወሰነች ጥቅስ እየመዘዙ ብቻ already አምነን ድነናል እያሉ deep ህይወታቸውን ግን መንፈስ ቅዱስ በሚያየው ቢመረመር ጌታን የሚያከብር አይደለም፣ Holy Spirit ን የሚያሳዝን ነው። ስለዚህ በጸጋው ተደግፈናል፣ በእርሱ ድነናል፣ ነፃ አውጥቶናል። መንገድ፣ እውነት፣ ህይወት፣ ብርሃን ሆኖልናል፣ ጋሻ አቅም ሆኖልናል። በእርሱ እንድናምን መጀመሪያ በመንፈስ ቅዱስ ልባችንን የነካ ጌታ በምድረ በዳው ስንጓዝ እንኳን፣ እረኛውን ተከትለን ስንጓዝ እንኳን፣ በበረሃ ብንዝል እንኳን ታማኝ ነው ይረዳኛል ብለው እርሱን እያዩት አይደለም። ዓይኖቻቸውን ከመሪያቸው ላይ አንስተዋል፣ ከክርስቶስ ላይ። ጆሮዎቻቸውን ከድምፁ ላይ አንስተዋል። ለሌሎች ጆሮዎቻቸውን ለአጋንንት ድምፅ ሰጥተዋል። ዓይኖቻቸውን ለዓለም ዓለም ላይ አተኩረዋል ማለት ነው። እይታቸው ተንሸዋረረ ማለት ነው። ገላትያ 5 ላይ ተመልከት። በመንፈስ ብትመሩ ከሕግ በታች አይደላችሁም አለ። የሥጋ ሥራ የተገለጠ ነው ብሎ ከዘረዘረ በኋላ እነዚህን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። Continuously እነዚህን life style ኦች ተቀብለው በእነዚህ life style ኦች የሚንቀሳቀሱ የእግዚአብሔርን መንግሥት አይወርሱም። ስለዚህ አመንን የሚሉ ሰዎች በሕይወታቸው የመንፈስ ፍሬ ነው መታየት ያለበት። እውነተኛ አማኞች የእግዚአብሔር ፍቅር የክርስቶስ ፍቅር ነው በሕይወታቸው ያለው እያለ ጳውሎስ የክርስቶስ ደስታ፣ የክርስቶስ ሰላም፣ ትዕግስቱ፣ እምነቱ፣ የዋሃቱ፣ ቸርነቱ ከጸጋው የተነሳ ክርስቶስን ጸንተው ከመከተላቸው የተነሳ በጽናታቸው ውስጥ ፍቅር እየተገለጠ ለምን እረኛቸው ፍሬያማ እንዲሆኑ ያደርጋቸዋል። አባታቸው እግዚአብሔር አብ እያጠራቸው ቅርንጫፎች ናቸውና እያጠራቸው ፍሬ እንዲያፈሩ የክርስቶስ መልክ እንዲጎመራ እንዲሸተት ፍሬ እንዲያፈሩ ከክርስቶስ ጋር ከእረኛው ጋር አብረው ከመኖራቸው የተነሳ እረኛውን አጥብቀው ከመከተላቸው የተነሳ ምንም በበረሃ ቢያልፉ፣ በሞት ጥላ መካከል ቢያልፉ፣ በግራ መጋባት መካከል በሚመስል ቢያልፉ እንኳን የሕይወት ብርሃን የሆነው ክርስቶስ ከነሱ ጋር ስላለ እግዚአብሔር አብ የሕይወትን ፍሬ፣ የጽድቅን ፍሬ፣ የንስሐን ፍሬ፣ የፍቅርን ፍሬ፣ የደስታን፣ የሰላምን፣ የእምነትን፣ የየዋሃትን፣ የትዕግስትን ፍሬ በእነሱ እያፈራ በጉ ከበጉ ጋር ከመጣበቃቸው በበጉ ከመኖራቸው የተነሳ እስከ መጨረሻው የበጉ መልክ ሙሉ በሙሉ የእርሱ መሆናቸው ሙሉ ለሙሉ በፈተና ተፈትነው pass እያደረጉ pass እያደረጉ ያልፋሉ። ቢወድቁ እንኳን ልባቸው ጌታ ነው የሚሆነው። ቶሎ ንስሐ ይገባሉ፣ ቶሎ ይከተሉታል እንጂ ሸሽተው ጭራሹኑ ጥቅስ እያከማቹ እየመዘዙ ለራሳቸው ምኞት በጉን ከመከተል አይተውም። እንደነዚህ አይነት እውነተኛ አማኞች ዕብራውያን 4 ላይም ቅድም ያልኩ ነው። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። የሰማነው ቃል ምንድን ነው? የተሰቀለው ክርስቶስ ከሆነ ከእርሱ ጋር መሞታችን አብረን መነሳታችን ሕይወታችን የእርሱ ከሆነ በእምነት ይሄ ከተዋሃደልን ይጠቅመናል። ዕብራውያን 4 5 6 7 ላይ የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ይላል። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይለናል። ሁለተኛ ቆሮንቶስ ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ስለዚህ አዲስ ፍጥረት ሆነን እኮ ማለት completely ኤፌሶን 2:10 መልካሙን ስራ ለማድረግ በክርስቶስ ኢየሱስ አይደል ዳግመኛ ተፈጠርን ይላል። አዲስ ፍጥረት፣ ብርሃን የሆነ ፍጥረት፣ የዳነ ፍጥረት፣ ኃጢአቱ የተሰረየለት ፍጥረት ሆነን ከዛ ግን ወደ ኋላ የሚመለስ አይደለም እኮ አሮጌው ነገር አልፏል ይላል። ወደፊት ያለውን በጉን እረኛችንን እያየን እርሱን እየተከተልን የምንጓዝበት ነው። እርሱን ስንከተል ሸክሙ ቀሊል ነው። በእርሱ ብርሃን፣ እርሱ ብርሃን ሆኖን፣ እርሱ ሕይወት ሆኖን፣ እርሱ ረዳት ሆኖን፣ አጽናኝ ሆኖ ለነፍሳችንም ለስጋችንም ለመንፈሳችንም እረፍት ሆኖ ለልባችንም እረፍት ሆኖ ይመራናል። ብቻችንን የምንጓዘው ጉዞ አይደለም። እርሱ ከኛ ጋር አለ። ታላቁ እረኛ፣ ታላቁ ሊቀ ካህን፣ ታላቁ የነገስታት ንጉሥ ወንድማችን ከኛ ጋር አለ። ረዳታችን፣ አቅማችን፣ እንዳንዝል የሚያደርገን፣ የዕለት እንጀራ የሆነን፣ የሕይወት ውሃ ከውስጣችን የሚያፈልቅ የሕይወት ውሃ ወንዝ እንዳንደርቅ የሚያደርገን፣ የሕይወት ውሃ ወንዝ የሚያረሰርሰን፣ ፍሬያማ የሚያደርገን እርሱ ከኛ ጋር ስላለ እኛም ከእርሱ ጋር ስላለን አዲስ ፍጥረት ነን። የእግዚአብሔርን ልጅ የሰው ልጅ የሆነውን ክርስቶስን የሚከተል ከክርስቶስ ጋር የሚኖር እርሱ ባለበት በአብ ዘንድ ባለበት ሐሳባችን በላይ ሆኖ በጉን የምንከተል የሐዋርያትን ሕይወት ብታየው የነቢያቱን ሕይወት በመጽሐፍ ቅዱስ ስናይ እኮ ቀላል አይደለም ጉዞ። በሕይወታቸው እኮ ብዙ ተስፋ የሚያስቆርጥ ነገር አጋጥሟቸው ያውቃል። በእውነት ጌታ ከኛ ጋር ነው ወይስ የሚያስብል ድረስ። ኤርሚያስን ተመልከተው፣ ሲጮህ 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 ጌታ ሆይ እድሜ ልኩን ያነባ ነብይ ነው። ጥቂት ጊዜ ነው መጽናናትን ያገኘው በእስራኤል ምክንያት ሲያለቅስ፣ ስለ እስራኤል ሲያለቅስ። እነ ጳውሎስን ተመልከት፣ ጭንቀታችን ስለ አብያተ ክርስቲያናት ነው ይላል። በብዙ ሐዘን ውስጥ የሚያጉረመረሙበት እኮ ብዙ case ነበራቸው፣ ግን ክርስቶስን ከመከተል አቋርጠው ወደ ዓለም አልተመለሱም።
እስከ ሞት ድረስ ነፍሳቸውን አልወደዱም ይላል። እውነተኛ አማኞች ይሄ ናቸው። ሙሉ ለሙሉ ራሳቸውን ክደዋል። እንደዛ ነው እውነተኛ አማኞች፣ እውነተኛ ደቀ መዛሙርት፣ እውነተኛ ክርስቲያኖች እንጂ ከዓለም ጋር ተጋብተን ከዓለም ጋር ተመቻምቸን ጥቅስ እየጠቀስን ክርስቶስን ላለመከተል የራሳችንን ፈቃድ ለመከተል የተለያየ doctrine እያበጀን once saved always saved የሚሆነው እስከ መጨረሻው ለጸኑት ነው ትክክል የሚሆነው ቃሉ። እስከ መጨረሻው በጉን ለተከተሉት፣ እስከ መጨረሻ በእርሱ ለኖሩት፣ እርሱም በእነርሱ ለኖረባቸው። እንጂ ከጉዞ አቋርጠው ወደ ዓለም ለተመለሱት አይደለም። በአፋቸው እኮ እናምነዋለን ይላሉ እንጂ ሕይወታቸው ክዶታል ጌታን እኮ፣ በኑሯቸው ክደውታል እኮ። እግዚአብሔር ደግሞ ሁሉን ያያል። ወደ ጨለማ ተመልሰዋል እኮ አብዛኛዎቹ እንደዚህ የሚሉት። በእግዚአብሔር ኃይል ጌታን መከተል እቀጥላለሁ፣ የእግዚአብሔር ጸጋ ይበዛልኛል ከማለት ይልቅ አይ በቃ ይሄ ከባድ ነው ብለው በውጭ ያስመስላሉ፣ አማኝ ይመስላሉ፣ ከአገልጋዮች ጨምሮ ማለት ነው። እግዚአብሔር ምሕረት ያርግልን ለሁላችንም። እግዚአብሔር ምሕረት ያርግልን። ዲያብሎስ ደግሞ አግኝቶ ነው እንዴ እንደዚህ አይነት ነገር በደንብ ፈንድ ያደርጋቸዋል ዓለም ላይ ለማራገብ። ቴዎሎጂ ትምህርት ቤቶች ውስጥ ሁላ ይህንን አስተምህሮ አስገብቶ በደንብ እንትን ለማለት ነው። Once saved always saved እስከ መጨረሱ ለጸኑ ናቸው። አቋርጠው ወደ ዓለም ለተመለሱ፣ ወደ ጨለማው ለተመለሱ፣ ከአጋንንት ጋር አብረው ለሚጨፍሩ፣ ጌታ ሆይ ጌታ ሆይ እያሉ ልባቸው ከጌታ ለራቀ አይደለም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል አለ። ከእግዚአብሔር ፍቅር የተነሳ እግዚአብሔር በፍቅሩ የጠራን ወዶን እኮ ነው የጠራን። የጠራን መንገድ ላይ ሊጥለን አይደለም። ስለዚህ እስከ መጨረሻው በእሱ ላይ ያለን እምነት ፍቅር ከመሆኑ የተነሳ እግዚአብሔር የማይለወጥ የማይቀየር አምላክ መሆኑን አምነን እንደማይጥለን እንደማይተወን አውቀን በእምነት መከተላችንን መቀጠል አለብን እሱን እንጂ ወደኋላ እያፈገፈግን ለማፈግፈግ ብዙ አስተምህሮቶችን መደርደር የለብንም። ወይም እስከ መጨረሻ የጸና የሚለውትን ጥቅሶች መቃወም የለብንም። ወይም እያጣመሙ እንደነዚህ ስለ መጽናት እስከ መጨረሹ ማይጸና ሰው መንግስቱ አይገባም የሚለውን እንትኖች እያጣመሙ ለገዛ ፈቃዳቸው ይተረጉማሉ ሰውን ለማሳት እና እንደ ገዛ ፈቃዱ አማኝ እንዲኖር የአጋንንት አስተምህሮቶች ናቸው። ራእይ መጽሐፍ አይደል እንዴ? ዘንዶውን የተቃወሙት የእግዚአብሔርን ቃል የጠበቁ ይላል እኮ አይደል እንዴ? የኢየሱስ ምስክር ያላቸው ስለ እምነታቸው ሲታሰሩ፣ ሲሰደቡ፣ ሲደበደቡ አንክድም ያሉ አሁንም አሉ አይደል እንዴ? ስለ ክርስቶስ ኢየሱስ እኮ አረብ ሀገር ቤት ንብረታቸው እየፈረሰባቸው እዚህም ሀገር ይኖራሉ፣ ኤርትራም አሉ፣ ሰሜን ኮሪያ አሉ፣ አንዳንድ አገራት ላይ አሉ፣ ቻይና አሉ። እየታሰሩ እየተደበደቡ እስር ቤት ብዙ ዓመታት እየተገደሉ ያሉ አሉ። አንክድም እስከ መጨረሻው እንጸናለን ያሉ እንጂ once saved always saved ነው ብለው እኮ በአፋቸው ኧረ ምን መከራ መቀበል ያስፈልጋል? ይህ ሁላ መከራ ለምን? ካደው ክርስቶስን በአፍ ችግር የለውም በኋላ ንስሐ ትገባለህ አይነት አይደለም። እስከ መጨረሻው አምነው የሚከተሉ ናቸው እውነተኛ አማኞች እኮ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ስለ ክርስቶስ መከራ ሲመጣ እኮ አይክዱትም እውነተኛዎቹ እኮ። ለምን? እስከ መጨረሻው መጽናት፣ በመከራ እንኳን ቢመጣ ስለ ስሙ መጽናት፣ እንደ እግዚአብሔር ፈቃድ መጽናት እንደሚያስፈልግ ያውቃሉ።
ሕይወታቸውን እኮ አልወደዱም የተባለው እኮ ለዛ ነው። እውነተኛዎቹ የእግዚአብሔርን ቃል በልባቸው የያዙ ናቸው። ቃሉን የጣሉ አይደሉም እውነተኛዎቹ። እኔም የዘላለምን ሕይወት እሰጣቸዋለሁ ለዘላለምም አይጠፉም አለ ጌታችን። ከእጄም ማንም አይነጥቃቸውም። ለምን? Already ከእጁ እንዴት ነው የማይነጠቁት? ድምፁን ይሰማሉ፣ ጌታም ያውቃቸዋል፣ ይከተሉታል ፈቅደውና ወደው። ነገር ግን እንደ ዴማስ ቢያፈገፍጉ ወደ ዓለም፣ እንደ ይሁዳ በቃኝ ብለው ቢመለሱ፣ ለገንዘብ መሻቶቻቸው፣ ለስጋ መሻቶቻቸው፣ ለዓለማዊ ምኞቶቻቸው ክርስቶስን ከመከተል ቢያፈገፍጉ የጌታ ፈቃድ አይደለም ከእጁ መነጠቃቸው። ነገር ግን ጌታን እነሱ ራሱ ፈቅደው፣ ሰው የራሱ ፈቃድ እንዳለው ይታወቃል። ጌታን ለመቀበልም ላለመቀበልም፣ ጌታን ለመከተልም ላለመከተልም ሰው ነፃ ፈቃድ አለው። አንፈልግህም ብለው ግን እነዚህ አንፈልግህም ብለው ጌታን ወደ ዓለም ቢመለሱ ይነጠቃሉ። አሳቾች ሐዋርያት ብዙ መልእክት ላይ እኮ ስለ አሳቾች ተናግረዋል። እኛ ከዚህ ምድር ስንሄድ አሳቾች ተኩላዎች እንደሚመጡባችሁ ይሄን እጽፍላችኋለሁ ይላል ጳውሎስ። ለእናንተና ለመንጋው ተጠንቀቁ ይላል ጳጳሳት ለኤፌሶን ጳጳሳት ሲናገር። ነገር ግን የጌታን ድምፅ ለመስማት ጆሮአቸውን ወደ ጌታ ላዘነበሉ፣ ወደ ድምፁ ወደ ቃሉ ላዘነበሉ፣ እርሱን ለመከተል ራሳቸውን ክደው መስቀሉን ተሸክመው ዕለት ዕለት ለሚከተሉት ግን ጌታ ያውቃቸዋል፣ ከእጁ ማንም አይነጥቃቸውም። ለምን? ጆሮአቸውን ፈቅደው ሰጥተውታል ለእረኛቸው። ከሌላው ይሸሻሉ፣ እምቢ ይላሉ። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም አለ። ዮሐንስ 6 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድ ስንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። የአብ ፈቃድ ይህ ነው፣ አንድ እንኳ እንዳይጠፋ ወደ ክርስቶስ ኢየሱስ የመጣ ይሄ የአብ ፈቃድ ነው። ነገር ግን ሰው የአብን ፈቃድ የመጣስ እግዚአብሔር በሚያሳዝን ሁኔታ መብት ሰጥቶታል። የሰው ዘር በሙሉ እንዳይጠፋ የእግዚአብሔር ፈቃድ ነው አይደል? በልጁ አምኖ እንዲድን የእግዚአብሔር ፈቃድ ነው። ነገር ግን እምቢ ይሄንን ታላቅ መዳን ችላ የሚል አለ፣ እምቢ የሚል አለ። እምቢ ካሉ ከአብ ፈቃድ ውጪ የሚኖሩ አሉ። እግዚአብሔር ይህ ፈቃዴ ነውና ሁሉም ግዴታ ወደዚህ ፈቃድ ብሎ አያስገድድም የሰውን ልጆች። ፈቃዱን ይነግረናል። እሺ አሜን ብለን ፈቃዱን መቀበልና በፈቃዱ መኖር ደግሞ የሰው ልጆች ፈንታ ነው፣ ያመኑትን ጨምሮ። የአብ ፈቃድ ወደ ክርስቶስ የመጡ ሁሉ እንዳይጠፉ ነው። ኢየሱስ በመጨረሻው ቀን ለክብሩ እንዲያስነሳቸው ነው። መንግስቱን እንዲያወርሳቸው ነው። አንተ በጎ ታማኝ ባሪያ፣ ዓለም ከመፈጠሩ በፊት ወደ ተዘጋጀልህ ወደ ጌታ ደስታ ግባም እንዲባል ነው የአብ ፈቃድ እያንዳንዱ ሰው። ነገር ግን እምቢ የሚሉ አሉ ማለት ነው። የአብ ፈቃድ ግን በመጨረሻው ግን ጌታ ከአብ የተቀበለንን እያንዳንዳችንን እንዲያስነሳን ነው። ያ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴ የሚገባ አይደለም አለ። ተመልከት፣ የአብ ፈቃድ የሕይወት እንጀራ የሆነውን እንድንመገብ ነው። ድምፁን እየሰማን እረኛችንን እንድንከተለው ነው። እስከ መጨረሻ እንድንጸና ነው። በሕይወታችን መከራም እንዲመጣ አባታችን ቢፈቅድ ከአቅማችን በላይ እንድንፈተን አሳልፎ አይሰጠንም። እንደ እስራኤላውያን Doctrine ኦች እየመሰረትን የራሳችንን መሪዎች እየመሰረትን ወደ ግብፅ እንድንመለስ አይደለም ያ ፈቃድ። እስከ መጨረሻው ጸንተን ከነአን እንድንገባ ነው። እስከ መጨረሻው ጸንተን በፊቱ ለዘላለም አብረነው እንድንኖር ነው። ድል ነስተን በዙፋኑ ላይ እንድንቀመጥ ነው ከልጁ ጋር። ድል ነስተን ስልጣን እንዲኖረን ነው ወደ ሕይወት ዛፍ። የድል ነሺዎች ክብር እንድናገኝ ነው። ከልጁ ጋር መንግስቱን እንድንወርስ ነው። ለእርሱ ካህናትና ነገስታት ለዘላለም በፊቱ እንድንሆን ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሣዋለሁ። ስለዚህ ጌታ ሆይ ጌታ ሆይ ጌታዬ ብለን ከጠራነው የሚለንን ልንሰማው ልንታዘዝለት ይገባል። ጌታዬ ብለን እየጠራነው ግን የሚሰማንን ካልሰማ፣ የሚናገረንን እምቢ ካለን፣ የሚያዘንን እምቢ ካለን፣ ቃሉን ካልሰማን፣ ድምፁን ካልሰማን፣ ካልተከተልነው እስከ መጨረሻው በሰማይ ያለውን የአባቱን ፈቃድ አላደረግንም ማለት ነው። እግዚአብሔር ግን ጸጋን ያብዛልን፣ ምሕረቱን ያብዛልን፣ በሰማይ ያለውን የአባቱን ፈቃድ ማድረግ ይሁንልን። ይህም ልጁን አይተን በእርሱ እንድናምን፣ በእርሱ ካመንን ደግሞ በእርሱ እንድንኖር እንድንከተለው። ይሄ አዲሱ ሕይወት እረኛውን የመከተል ሕያውን እግዚአብሔር መከተል ነው። እንደ አባቶቻችን እንደ ነቢያቱ፣ እንደ አባቶቻችን እንደ ሐዋርያቱ፣ እንደ ጻድቃን፣ እንደ ሰማዕታቱ፣ እንደ ቅዱሳኑ እናቶቻችን አባቶቻችን አምላካችንን እግዚአብሔርን እንድንከተለው እንድንታመንበት፣ ታማኝ ነውና እርሱ። ሃሌሉያ። ወስብሐት ለእግዚአብሔር። እንግዲህ ወዳጄ ጌታ ይክበር። እስከ መጨረሻው የሚያጸናንን ጸጋ የክርስቶስ ኢየሱስን ዳግም መምጣት ስንጠባበቅ የጸጋ ስጦታዎች አንዳች አይጎልባችሁም አልተባልንም? እስከ መጨረሻው ለእኛም ለቤተ ክርስቲያንም ለቅዱሳን ሁሉ ጸጋ ያብዛ፣ አቅም ይጨምርልን፣ ኃይል ይጨምርልን፣ የጸሎት አቅም ይጨመርልን፣ presence ይጨመርልን፣ በጸጋው መኖር ይሁንልን። በእርሱ አቅም ሸክሙ ቀሊል ናትና ከእርሱ ጋር አብረን መጓዝ ይሁንልን፣ እርሱን መከተል ይሁንልን። በጸጋው ኃይል፣ በምህረቱ ኃይል፣ በፍቅሩ ኃይል፣ በመንፈስ ቅዱስ ኃይል፣ በቃሉ ኃይል ከእርሱ ጋር መጓዝ፣ ከእርሱ በአባቱ ፍቅር ከእርሱ ጋር መኖር ይሁንልን። ዓይኖቻችንን እሱ ላይ እንድንተክል ጸጋ ያብዛልን እስከ መጨረሻው። ጆሮዎቻችንን ወደ እረኛችን እንድናዘነብል፣ ከዓለም ሸክም ፈጥኖ ከሚከበን ሸክም ወደኋላ ከሚጎትተን ሸክም እግዚአብሔር ይቆራርጥልን ሸክሞቻችንን። እረፍታችን ነው እርሱ፣ ሰላማችን ነው፣ እረፍታችን ነው። እረፍትም ያብዛልን ጌታ። ጆሮዎቻችንን ለእርሱ ብቻ እንደው ይጠበው እስኪ በቃሉ እረፍት ይሁነን፣ ሰላም ይሁነን ጌታችን። ጆሮቻችን ዓይኖቻችን ከሚዲያው ጫጫታ ከዓለም ጫጫታ በእርሱ ቃል ወደ ማረፍ ይሁንልን። በእርሱ ቃል ይሄ የህይወት ብርታት ይሁንልን ጌታችን። የህይወት አቅም ይሁንልን ለነፍሳችንም፣ ለልባችንም፣ ለአእምሯችንም፣ ለስጋችንም፣ ለመንፈሳችንም ብርሃን ይሁነን እስኪ ለአእምሯችንም ሰላም ይሁነን ክርስቶስ። እርሱን በመስማት መጽናት ይሁንልን። የእርሱ ድምፅ ያጸናልና፣ ቃሉ ያበረታልና፣ ያግዛልና፣ በጨለማ ጊዜ ብርሃናችን እርሱ ነውና፣ በከፍታም በሸለቆም ጊዜ ጌታ ኢየሱስ ከፍታችን ብርሃናችን ነው። በመከራ ጊዜ እርሱ ጽናታችን ነው። አቅም የሆነን አምላካችን በጸጋ ላይ ጸጋ ያብዛልን። ከእምነት ወደ እምነት ያሻግረን፣ ከኃይል ወደ ኃይል ያሻግረን፣ ኃይልን ያስታጥቀን፣ የእውነትን መቀነት በእውነት ያስታጥቀን፣ የጽድቅን ጥሩር ያስታጥቀን፣ የመዳንን ወንጌል እንደ ራስ ቁር ያድርግልን። የሰላምን ወንጌል ዝግጅት ያጫማን፣ የእምነትን ጋሻ የመንፈስን ሰይፍ የእግዚአብሔርን ቃል ያስታጥቀን። እግዚአብሔር ያበርታን፣ ይርዳን። አዎ ሸክማችን ከብዷልና በዚህ ዘመን ወደ እርሱ እውነት ልንሄድ ይገባል። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለው እርሱ ነውና ሸክማችን በዝቷል፣ ከብዶናል ሸክምና ወደ ጌታችን ወደ ኢየሱስ ልንሄድ ይገባናል፣ ልንቀርብ ይገባናል። ያሳርፈናል። የእርሱ ሸክምን ይሻለናል። የእርሱ ሸክም ብቻ ይሻለናል። እርሱ የሚያሸክመን ብቻ ይሻለናል። ያውቀዋልና እሱ ያላሸከመንን ተሸክመን ነው ችግር ውስጥ የገባ ነው። የዛልነው እሱ ያላሸከመንን ተሸክመን ነው። እሱ ያሸከመን ይቀለናል፣ እርሱ አብሮን ስለሚሸከም። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት እና presence ከአንተም ከኔም ጋር ጌታን ከሚወዱ ሁሉ ጋር ይሁን። ጸጋ ይብዛልህ ወዳጄ ወንድሜ፣ እወድሃለሁ። ሰላም ሁን። በጸሎት አስበኝ፣ በርታልኝ። አንተም ጌታ ይክበር። ሻባት ሻሎም። ሃሌሉያ። ጌታ ይክበር።